ላይ ማሊክ and ኢክራም ብሎ ስሙን ቀይሮ ነበረ። Profile ም የራሳቸውን የሁለቱን ፎቶ አድርገው ነበረ። የሰርጉ ሙሉ ቪዲዮቸው ያ እየተቆራረጠ ማለት ነው ቲክቶካቸው ላይ ሁለቱም ላይ post ተደርጎ ለረጅም ጊዜ አይተነዋል ማለት ነው። እንግዲህ ኢክራምና ማሊክ ከተጋቡ ተቅሪበን 1-2 ወር ከምናምን ቢሆናቸው ነው ማለት ነው። አሁን ላይ ግን ያው የኛ ሰው በጣም መፈላፈል መፈላሰፍ ነው ብቻ የሆነ እንትን ይወዳል። ቲክቶክ ላይ ያለን ቪዲዮ የሰርግ ቪዲዮ ማለት ነው ማሊክ አጥፍቶታል፣ የሁለቱንም ማለት ነው። የሰርጋቸውን ቪዲዮ አጥፍቷል። እንደገና ደግሞ profile ኣቸውን ቀይሯል። ሲቀጥል ደግሞ ምንድነው ስማቸውን ቀይሯል። በፊት ኢክራምና ማሊክ ብሎ ነበረ የቀየረው የሰርጋቸው ጊዜ ማለት ነው። አሁን ደግሞ ተቀይሮ ማሊክ ብሏል ማለት ነው። እና ይሄ ጥያቄ አንስቶ ተነስቶባቸዋል። በነገራችን ላይ ይህ ነገር ከተደረገ በኋላ እነሱ ሁለቱ live ም ገብተው አያውቁም። ኢክራምም ጋ ቪዲዮዎች ጠፍተዋል። አንድ ሁለት ቪዲዮዎች አሉ። ከዛ በተረፈ ጠፍቷል ማለት ነው። እንግዲህ ይሄንን አይነት ድርጊት ባለትዳር አርቲስቶች ነበሩ ከባሎቻቸው ጋር ሲለያዩ እንዳለ ኢንስታግራም ላይ ብቻ የተለያየ ቦታ ላይ ያለውን ፎቷቸውን ቪዲዮአቸውን የሚያጠፉት ማለት ነው። ዛሬ ደግሞ እንግዲህ በሸቃሊትም ላይ መጥቷል ማለት ነው። እና ይሄንን በተመለከተ ብዙ ሰዎች ጥያቄ አንስተዋል ማለት ነው። ኢክራም እና ማሊክ ተለያይተዋል የሚል ነገር ማለት ነው። በእርግጥ እነሱ በግልጽ ተለያይተናል ብለው አላወጡም። ነገር ግን የቲክቶክ ስማቸው ኢክራም እና ማሊክ ነበር፣ እሱ ተቀይሯል። ማሊክ ጋር የሰርጋቸው ቪዲዮ ብዙ ቪዲዮና ፎቶ ነበረ፣ እንዳለ አጥፍቶታል። ኢክራምም ጋር ብዙ ነበር፣ ሁለት ነው ሶስት ቪዲዮዎች ቀርተዋል። ከዛ ደግሞ በአንድ ላይ ቪዲዮ live እየገቡ አይደለም፣ ማሊክም ቀለበቱን አውልቋል የሚል ጥያቄ መጥቶባቸዋል ማለት ነው። የእነሱ ሰርግ ጊዜ ብዙ ሰው ይሄ ነገር መጨረሻው አያምርም፣ በጣም ተጋነነ፣ የዛሬ 2 ወር ይለያያሉ እያሉ ሲያሟርቱባቸው ነበር ማለት ነው። እንግዲህ በግልጽ እነሱ እንዲህ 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 ነው ተለያይተናል ምናምን ብለው ባይናገሩም ካለው ሁኔታ ሰዎች የራሳቸውን ግምት እየሰጡ ይገኛሉ። ኢክራምና ማሊክ እንግዲህ አላውቅም፣ እኔ ደፍሬ እንደዛ ባልልም ሰዎች እንደዛ እያሉ ይገኛሉ። ቪዲዮአቸው ስለጠፋ የቲክቶክ ስማቸው ስለተቀየረ ተፋተዋል፣ ተለያይተዋል እየተባለ ይገኛል ማለት ነው። ገብታችሁ ማየት ትችላላችሁ እነሱ ቻናል ላይ ያ ሁሉ የሰርግ ቪዲዮ ጠፍቷል፣ በተለይ ከማሊክ ጋር ማለት ነው። ሲቀጥል ደግሞ ስሙን ቀይሮታል። እንደገና ቀለበት አልለበሰም እየተባለ ይገኛል። እኔ እኮ ሰው ማለት ነው ተመልካቹ፣ commentator ኡ ምናምን እንዴት እንደሚያይ ነው ግርም የሚለኝ እና በጣም ነው የምትገርሙኝ። አስተያየታችሁ፣ አመለካከታችሁ ምናምን አርቃችሁ ነው የምታዩት ማለት ነው። በጣም ነው የሚገርመው። ከዛ ኢክሩም ሰሞኑን እንግዲህ ወንድሞቿ ጋር live እየገባች ስለ ትዳርና ስለ ወንዶች ትዳር ፍች ማለት ወንዶች የሚፈቱበትን ምክንያት የሚጣሉበትን ምክንያት ስታብራራ ነበር ከና የመኒታ ጋር ያው ያላስፈላጊ ነገር ሳይ እቀናለሁኝ እያለች ነበረ። ማሊክ ደግሞ የሆነ ቅብጥብጥ ያለ ነገር ነው ያስቀናል። በነገራችን ላይ የሆነ ሀረካት አለው ማሊክ ማለት ነው። ማሊክ ሀረካት አለው። ያ ሁሉ ድግስ፣ ያ ሁሉ እልልታ፣ ያ ሁላ አላስፈላጊ ነገር እንግዲህ በዚህ መልኩ ከተጠናቀቀ እውነት በጣም ነው የሚደብረው። ማለት ብቻ የሰው ልጅ ትዳር ይሆነኛል ይዘልቅልኛል እስከ መጨረሻው ብሎ ነው የሚጋባው። ለማንኛውም እኛ መርቀን ነበር የዳርናችሁ። በአንዳንድ ነገሮች ግን ሰዎች እንደተለያያችሁ እያወሩ ይገኛል። ሰሞኑን ደግሞ ባለትዳሮች ያው ዩቲዩብ ላይ ጸብ እያመጡ ይገኛሉ። የነሱ በግልጽ ባይወጣም ካለው ሁኔታ ከሚታየው አንጻር ያው ሁሉም የራሱን እንትን እየሰጠ ይገኛል ማለት ነው።
ኢክራምም ስለ ወንዶች ባህሪ እየተናገረች ነው። አላስፈላጊ ነገር ካየው ቀናለው ምናምን ምናምን እያለች ነበረ ማለት ነው። በነገራችን ላይ እንዲህ ሚዲያ ላይ ወጥቶ አላስፈላጊ ከልክ ያለፈ መላላስ፣ ከልክ ያለፈ በቃ ፍቅር ፍቅር የሚያደርጉ ሰዎች የእውነት አይደለም። ኢክራም በንዴት ወይም ደግሞ ማሊክም በንዴት ሊሆን ይችላል ወደዚህ ትዳር የገቡት። ያችኛዋን ሚስቱን ለማናደድ የእልህ ነበር ሲሰሩት የነበሩት ስራ ማለት ነው። አይታችሁ ከሆነ የእልህ የሆነ ሰው comment ከጻፈ፣ የሆነ ሰው ቪዲዮ ከሰራ በቃ ያችን ይዘው የሆነ በቃ አንጠልጥለው ነበር እየወጡ ቪዲዮ የሚሰሩት። ብቻ የእውነት ሰው እንዳሰበው ሰው አሁን እንደሚለው ባይሆን ደስ ይለናል። ትዳራችሁ እስከ ዘላለም ቢዘልቅ ደስ ይለናል። ግን እንደምናየው ከሆነ አብራችሁ እንዳልሆናችሁ ነው የተረዳ ነው ማለት ነው። ይህንን ደግሞ ያመጡት commentator ኦች፣ ቲክቶከሮች፣ ምክንያቱም የተጋባችሁ ሰሞን ያለውን ሁኔታና አሁን ላይ ያለውን እንትን መርምረው አውጥተውባችኋል። ስም እስከ መቀየር፣ ፎቶ፣ ቪዲዮ እስከ ማጥፋት ደርሳችኋል። ይሄ ደግሞ የሚሆነው ከዛ ከባላችሁ ጋር ወይም ከፍቅረኛችሁ ጋር ስትጣሉ ነው። ብዙን ጊዜ አርቲስቶች ናቸው እንደዛ የሚያደርጉት። እንግዲህ ቪዲዮ ማጥፋት፣ የሰርግን ቪዲዮ ማጥፋት፣ ስምን መቀየር፣ ቀለበት አለመልበስ፣ ይሄ ምንን ያመለክታል ብለን እናስባለን። ሁላችሁም የምታውቁት ይሆናል ማለት ነው። እኛ ግን መርቀን ነበር የዳርናችሁ። እኔ በጣም የገረመኝ ነገር ይሄ ፍቅር 2 ወር አይቆይም፣ አንድ ወር አይቆይም እያሉ እንትን ሲሉ የነበሩ ሰዎች ገርመውኛል። እና ለማንኛውም ትዳርም ሆነ ፍቅርም ሆነ ሚዲያ ላይ ወጥታችሁ ያልሆነ ነገር ማድረግ ጥሩ አይደለም። የሰው አይንም ጥሩ አይደለም። አይን ጥሩ አይደለም። ዱባይ ላይ እንግዲህ ታይቶ ተሰምቶ የማይታወቅ ለመጀመሪያ ጊዜ ቀውጢ ሰርግ ነበር የነ ኢክራም ሰርግ ማለት ነው። በዚህ መልኩ መጠናቀቁ በጣም ያሳዝናል። ትዳር ዘጋኝ፣ እውነት ትዳር እቃቃ ጨዋታ ሆኖ ነው የታየኝ። ለማንኛውም ማለት ወደ ትዳር ስትገቡ የሆነ በእልህ ሰዎችን ለማናደድ፣ የሆነን ሰው ለማብሸቅ ምናምን ሳይሆን አስባችሁበት ምናምን ነው መግባት ያለባችሁ ብዬ አስባለሁ። እንዲህ ነበር ሲጨፈር የነበረው እንዲህ፣ ግን ይሄ ሁሉ ገደል ገባ ማለት ነው። በጣም ያሳዝናል። ያ ከባድ ነው። እውኝ ወይ ማለት ደብቆኝ ደብቆኝ ያመጣል በኋላ የሚባል ተረት አለ እና ስለሆነው ነገር በጣም አዝኛለሁኝ። ሁሉን ነገር በሚዲያ ስላወጣችሁት የሆነ ነገር ክፍተት ከታየ ሰው እንዲህ ተፈላፍሎ ተፈላስፎ ነው የሚያወጣባችሁና ኢክራምና ማሊክ እንግዲህ ሰው እንደሚያወራው ባይሆን ደስ ይለኛል። አንድ ነገር መልስ እንደምትሰጡም አምናለሁ በዚህ ዙሪያ። እና ትዳር ውስጥ ትዕግስት ያስፈልጋል፣ መረጋጋት ያስፈልጋል፣ መተሳሰብ ያስፈልጋል። በእልህና በሰዎችን ለማናደድ የተደረገ ነገር መጨረሻው መለያየት ነው የሚሆነው ማለት ነው። እና sorry፣ በጣም አዝናለሁ። እንግዲህ ያየነው የሰማነው ነገር ስለሆነ እንደዚህ ቀውጤ የነበረው ሰርግ በዚህ መልኩም በመጠናቀቁ በጣም እናዝናለን። ኢክሩዬ ጎበዝ ነሽ፣ ጠንክሪ፣ አይዞሽ። ዞሮ ዞሮ እንግዲህ ይሄን ይመስላል ውድ ቤተሰቦች፣ እናንተ ምን ትላላችሁ? አንድ ባለትዳር በፊት ሲጋቡ በፍቅር በነበሩበት ሰዓት የእሱንም የእሷንም ስም አድርጎ ቲክቶክ ላይ ቀይሮት ነበረ። ቪዲዮአቸውን post አድርገው ነበረ፣ ፎቶአቸውን በቃ በአንድ ነበሩ የሚላላሱት። ያን ሁሉ ጥፍትፍት አድርጓል ማሊክ እና አንዳንድ መረጃዎች እየደረሱን ይገኛል። ለሚወዳችሁና ለሚያከብራችሁ ተመልካች ደግሞ መልስ ትሰጣላችሁ ብዬ ተስፋ አድርጋለሁኝ። ያየነው ነገር ወይንም ሰዎች የሚያወሩት ነገር እውነት ባይሆን ደስ ይለኛል። እዚህ ጋ ሚዲያ እያመጣችሁ ተፋታን ተጋባን የምትሉ ሰዎች ይሄ ነው መጨረሻው፣ የሚዲያ መጨረሻው ይሄ ነው እና መልካም ጊዜ ይሆንላችሁ። እንወዳችኋለን፣ እናከብራችኋለን። ኢትዮጵያ ሀገራችንን ሰላም ያድርግልን። Bye።